ዛሬም የተለያዩ ቤቶች ለሽያጭ ወጥተዋል። በኃይሌ ጋርመንት አካባቢ 7 ሚሊዮን ብር ቅናሽ ያደረገ እንዲሁም 2 ሚሊዮንና 3 ሚሊዮን ብርም የቀነሱ የተለያዩ ቤት መረጃዎች ነግራችኋለሁ። በወሰን አካባቢ ground plus one በጥሩ ዋጋ የቀረበ ቤትም አለ። በጃክሮስ አካባቢ ቆንጆ ቤት ለሽያጭ ይዤላችሁ መጥቻለሁ። እያንዳንዳቸውን እንደሚከተለው አጠር አድርጌ አቅርቤያለሁ። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ውድ አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬም ድጋሚ ለሽያጭ ዋጋ ቀንሶ የቀረበ ቤት እሱንም ይዤላችሁ መጥቻለሁ። ሌላም አንደኛ የሆነ ቤት ground plus one ወሰን አካባቢ ለሽያጭ ወጥቷል። እሱንም ታዩታላችሁ። በመቀጠልም ground plus one የሆነ ምርጥ ቤት ጃክሮስ አካባቢ በጥሩ ዋጋ ለሽያጭ ቀርቧል። እንደሚታወቀው የቤቶች ዋጋ ጥሪያቸው የመጨረሻቸው ሳይሆን የመደራደሪያ ዋጋ ብቻ እየነገርናችሁ መጨረሻውን እንግዲህ ከሻጮች አንደበት መስማት ትችላላችሁ። ያን የምታደርጉት ደግሞ ወሳኝ ገዥ ሆናችሁ ስትመጡ ብቻ ነው። እንግዲህ ትክክለኛና ወሳኝ ገዥ ያልሆናችሁ ሰዎች ደግሞ ባላችሁበት ሆናችሁ መረጃውን እየወሰዳችሁ ስትወስኑና መክፈል ስትችሉ ብቻ እንግዲህ ጊዜያችሁን ሰውታችሁ መታችሁ ማየት ትችላላችሁ። የምናቀርብላችሁ ትክክለኛ መረጃ እጃችን ላይ ያለ ሊሸጡ ገበያ ላይ የወጡ ወሳኝ ሻጮች የተሟላ ፋይልን፣ ዲጂታል ካርታን ይዘው የሚገኙ ናቸው። እንግዲህ በአዲስ አበባ ውስጥ ያለው የቤት ግብይቱ ምን ይመስላል የሚለውን በየቀኑ በየሰዓቱ እየነገርናችሁ ነው። ዛሬም ከነዚህ ካቀረብኳቸው ሶስት ቤቶች ውስጥ አንደኛው ቤት ምን ያክል ዋጋ እንደቀነሰና የአዲስ አበባ የቤት ግብይቱ ምን ያክል እንደደከመም ታዩታላችሁ። ታዲያ ዛሬ የመጀመሪያውን ቤት ልንገራችሁ። ይህ የምታዩት ground plus one የሆነ ቤት በጣም ቆንጆ ቤት ነው። እስካሁን አልተኖረበትም። አሪፍ ሰፈር ላይ ቆንጆ የመኖሪያ መንደር ላይ ነው የሚገኘው። በአዲስ አበባ ውስጥ ወሰን አካባቢ ነው የሚገኘው። 260 ካሬ ሜትር የካርታ ስፋቱ ነው። ሁለት መንገድ የያዘ ወይም ደግሞ በተለምዶ L ላይ ያለ የምንለው ነው። አዲስ ቤት ነው። ማንም አልገባበትም። ጥንቅቅ ጽድት ብሎ ነው የቀረበው። ይህን ቤት እንግዲህ መታችሁ እዩት። ግቢው በሴራሚክ የተሰራ ነው። እያንዳንዱ ክፍሎች ምርጥ ነው የተዘጋጁ ናቸው። በጥሩ ሁኔታ የተዘጋጁ አራት ምርጥ ምርጥ መኝታ ቤቶች ቁም ሳጥን ያላቸው አሉ። ሰፊ ሳሎን ከ open kitchen ጋር እንዲሁም የደረጃው ስራ እያንዳንዱ የ finishing እቃዎቹም እንግዲህ ጥሩ የሚባሉ ናቸው። ምናልባት እናንተም እንግዲህ መታችሁ አይታችሁት የምትፈርዱት ነው የሚሆነው። መጠነኛ እንግዲህ ይህን ያህል እንኳን ወጪ እናወጣለን የሚያስብል አይደለም። ምክንያቱም ዝግጁ ሆኖ የተቀመጠ ቤት ነው። በጣም አሪፍ ቤት ነው። ቀጥታ ማከራየት ብትፈልጉ እንዲሁም መግባት ብትፈልጉ ይሆናችኋል። 260 ካሬ ሜትር አዲስ ቤት ነው። ቀርበው ተደራደሩ፣ ዋጋ ስጡ። ያለውን የገበያውን የጊዜውን ሁኔታ ገዦችም ሻጮችም ያውቁታል። በ43 ሚሊዮን ብር ደግሞ ጥሪ ተብሎም ቀርቧል። እንግዲህ ይህን ቤትና በአካባቢው ሌሎችን ደግሞ እንዲዘጋጅላችሁ ከፈለጋችሁና ማየት የምትችሉ ከሆናችሁ ቀደም ብላችሁ ቢያንስ የ1 ሰዓትና የ2 ሰዓት ያክል ልዩነቶችን እና በዛን ሰዓት ውስጥ ደግሞ በርከት ያሉ ቤቶችን አይታችሁ እንድትሄዱ ቀጠሮ እንድትሰጡን ነው የምናሳስባችሁ። ቀጣዩ መረጃ የሚሆነው ደግሞ ground plus one የሆነ ቤት ነው። ይህም ለሽያጭ ቀርቧል። ወሳኝ ገዢዎች ካላችሁ መታችሁ እዩት፣ ትወዱታላችሁ። እንግዲህ ለመኖሪያ ቆንጆ የሚባል አካባቢ ነው። የለማ ጥሩ መንደር ላይ የሚገኝ ነው። የለማ ስላችሁ ምናልባት የግለሰብ ሰፈር አይደለም። ሰፈሩ አካባቢው ለምቷል ወይም ደግሞ በጣም ለመኖሪያ ምቹ የሆነና ጥንቅቅ ብሎ ያለቀለት site ነው ለማለት ያክል ነው። 175 ካሬ ሜትር የሆነ ቤት ነው የምናገኘው በጃክሮስ አካባቢ ነው። እንግዲህ ይህን ቤትም በውስጡ ቆንጆ የሚባሉ ክፍሎች ጥሩ ሆነው የተዘጋጁ መኝታ ቤቶች አሉ። የ finishing እቃዎቹ በጣም ቆንጆ ናቸው። ምርጥ የሚባል አጨራረስን ተጠቅሟል። የተጠቀማቸው ሴራሚኮች እያንዳንዳቸው የአሰራራቸው ሁኔታ እንግዲህ በጣም ጥሩ የሚባል ነው። ይህን ቤትም መታችሁ እዩት። በአጠቃላይ እንግዲህ ቤቱ ጥሩ የሚባል የ finishing ስራዎችን ምርጥ የሚባል partition ተጠቅሞ ነው እንግዲህ ይህን ቤት እየሰራው። በውስጡ ወደ አራት የሚጠጉ አሪፍ አሪፍ መኝታ ቤቶች አሉ። ሰፊ ሳሎን አለ። ደረጃው ሰፊ ነው። እንዲሁም የቤቱ ከፍታም ቆንጆ የሚባል ነው። ትወዱታላችሁ። ቀለል ያለ ቤት ነው። እንግዲህ ይህን ቤትም 30 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ይህንን ቤት ሌሎችንም በአካባቢውም ተዘጋጅተው ይጠብቋችኋል። ወሳኝ ገዥ ስትሆኑ እንግዲህ ደውሉ፣ መታችሁ እናሳያችኋለን። ታዲያ በአካባቢው በፊጋ አካባቢም አሪፍ አሪፍ ቤቶችን በዚህ ደረጃ ማግኘት ትችላላችሁ። ከ25 ሚሊዮን 500 ሺህ ብር ጀምሮ ground plus one በ150 እንዲሁም በ175 ካሬ ሜትር compound ውስጥ ያሉ ለአስፓልት የሚቀሩ ቤቶችም እነሱም አሉን። ወደ ቡልቡላ አካባቢ ከፈለጋችሁ በርከት ያሉ ቤቶችን በተለያዩ በአዲስ አበባ አካባቢ እጃችን ላይ ይገኛሉ። እነሱን መታችሁ ማየት ትችላላችሁ። ዋጋቸው 30 ሚሊዮን ብር ነው። የዚህ ቤት ጥሪ ነው፣ ድርድር አለው። ቀርባችሁ ተደራደሩ። ከዚህ በመቀጠል እንግዲህ ሶስተኛው የዛሬው መረጃ የምነግራችሁ በጣም ቅናሽ የታየበት የቤቱን የግብይት ሁኔታ እንግዲህ ሙሉ መረጃ ይሆናችኋል ብዬ ነው የማስበው። ይህ ቤት ground plus 3 plus terrace ተደርጎ የተሰራ ቤት ነው። የምናገኘው በንፋስ ስልክ ላፍቶ ክፍለ ከተማ ኃይሌ ጋርመንት አካባቢ ነው። በማህበር የተሰጠ document ነው። ታዲያ የራሳቸው የሆነ ዲጂታል ካርታን ይዟል። ከተለያዩ ነገሮች እንግዲህ ጥንቅቅ ብሎ ከሶስተኛ ወገን ጥያቄ ምንም አይነት ጥያቄ የሌለበት ቤት ነው። እንግዲህ ከዕዳ እገዳም ምንም አይነት ነገር የለበትም። ይህ ቤት ሙሉ አልቋል። እንግዲህ ወደ አንድ ዓመት አካባቢ ብቻ ተኑሮበታል። ስፋቱ 72 ካሬ ሜትር ነው። ለመኖሪያ ተመራጭ የሆነ ሰፈር ነው። አቀማመጡ የጠዋት ፀሐይ ነው። ከጀርባው 40 ሜትር መንገድ ያገኛል። ፊት ለፊቱ green area ነው። እንግዲህ አካባቢው በጣም ቆንጆ ቆንጆ ቤቶች የሚገኙበት ነው። እዚህ አካባቢ እንግዲህ በይበልጥ ከ ground plus 2 እስከ ground plus 4 ድረስ ያሉ ቤቶች የሚገኙበት አካባቢ ነው። እጅግ በጣም ደስ የሚል የዋይፋይ፣ የመብራት፣ የውሃ አገልግሎትም የተሟላለት መኖሪያ መንደር ነው። እንግዲህ ከአሁን በፊት ይህ ቤት 25 ሚሊዮን ብር እንዲሸጥ ታስቦ ነበር። ይሁን እንጂ የቤት ግብይቱ መቀዛቀዙን ተከትሎ ዛሬም ዋጋውን ቀንሷል። እንግዲህ ይህ ቤት መታችሁ እዩት፣ ትወዱታላችሁ። በጣም በጣም ለባንክም ለ cash ገዢዎችም የተሟላ ነው። ፋይሉ document ኡ የተሟላ ነው። የሊዝ፣ የጣራ ግድግዳ ግብር እያንዳንዱን ሁኔታዎች ተገብሮለት ተከፍሎለት ጥንቅቅ ያለ ፋይል ነው ይዞ የሚገኘው። እንግዲህ 25 ሚሊዮን ብር ነበር። አሁን ደግሞ 18 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ድርድር አለው። ምናልባት አሁንም የተወሰኑ ቅናሾች ሊደረጉለት እንደሚችሉ ነው የተነገረኝ። ወሳኝ ገዢዎች ከሆናችሁ እንግዲህ ይህንም መታችሁ እዩት። ታዲያ በዚህ አካባቢ በዚህ ቤት በቅርብ ርቀት የሚገኝ ራሳችን መገንባት ወይም መስራት እንፈልጋለን ካላችሁ እንግዲህ አካባቢው ከኮሪደር ልማት ነፃ ነው። ምክንያቱም ነገሮችን ታሳቢ ተደርጎ የተሰራ አካባቢ ነው። ሰፊ መንገዶች ያሉበት ነው። እንግዲህ እዚህ አካባቢ ቦታዎችን 200 ካሬ ሜትር በ13 ሚሊዮን ብር ጥሪ ተብሎ ለሽያጭ የቀረበ ቦታ አለ። በይዞታ 300 ካሬ ሜትር ነው። ታዲያ በሂደት ቪላ አይቻልም። ፎቅ መገንባት ለምትፈልጉ ሰዎች ground plus 1 እና ከዛ በላይ ትችላላችሁ። 13 ሚሊዮን ብር ነው ጥሪ ተብሎ የቀረበው። አይታወቅም እንግዲህ ሰዎች ጥሪያቸውን ይነግሩናል። ነገር ግን በዛ በነገሩን ዋጋ ገዥ የለም። አሁንም እንግዲህ ይቀንሳል ብለን እናስባለን። የምንነግራችሁ ዋጋም ቅናሽ እንዳልሆነ ነው እንግዲህ ጥሪው ማለት ነው። ነገር ግን ወሳኝ ገዥ ናችሁ ስትቀርቡ ብቻ ትክክለኛ የመግዣችሁ ዋጋ ይነገራችኋል። እንግዲህ በዚህ አካባቢም ከ16 ሚሊዮን ብር ground plus 2 ወደ 11 ሚሊዮን 500 ሺህ ብርም የወረደ ቤት አለ። እሱንም መታችሁ እዩ። ሱቅ ያላቸው አፓርትመንቶች 105 ካሬ ሜትር ከ10 ሚሊዮን 500 ሺህ ብር ጀምሮ አሉ። 16 ካሬ ሜትር ሱቅ፣ 105 ካሬ ሜትር መኖሪያ ባለሶስት መኝታ አፓርትመንት እንዲሁም ለባንክም ለ cash ም መግዛት የምትፈልጉ ከ9 ሚሊዮን 500 ሺህ ብር ሱቅ የሌላቸው ቤቶች ከ9 ሚሊዮን 500 ሺህ ብር ጀምሮ እዚሁ ኃይሌ ጋርመንት አካባቢ እጃችን ላይ አሉ። እንግዲህ በአዲስ አበባ ውስጥ በተለያዩ አካባቢ የምትፈልጉትን ቤት የምትፈልጉት አካባቢ ላይ ጠቁሙን፣ እናቀርብላችኋለን። የሚሸጥ ቤት፣ ፋብሪካ፣ ድርጅት ካላችሁ ደግሞ በዚህ ስልክ በዋትሳፕ ወይም በቴሌግራም አድርሱን፣ እንሸጥላችኋለን። ዛሬ ያቀረብኩላችሁ መረጃ ይህን ይመስላል። ከተመቻችሁ ለወዳጅ ዘመዶቻችሁ share አድርጉት። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።